ወንጌሊት ወቃን
ይህ ተራራ ለብዙ መቶ ዓመታት ጠንቋይ ሲመለክበት የኖረ ተራራ ነው።
ላሉት ላሊ ፊች ዘራረበ ለቼ ለንኬ ላፎይኬ ለለቦዲን ችርችርየበ ወንጌሊት ወቃን ቀግሰ ድምቶሪ ወዶ አናከኔ ሱሳ ከበሪ።
90 ዓመተ ምህረት 500 የምንሆን ሰዎች እዛ ተራራ ላይ በአንድነት ወጥተን መጸለይ ጀመርን እና የሚሆንም አልመሰለንም። ቀጥሎ ወደ 5,000፣ 10,000 እንደዚህ እንደዚህ እያለ ዛሬ ከ100,000 ሰው በላይ በትንሹ ማለት ነው በዚህ ተራራ ላይ ወጥቶ ይጸልያል። ከዛም ቀጥሎ ደግሞ ሚኒስትሩ እና ከ6 ዓመት በኋላ 1996 ዓመተ ምህረት የመጀመሪያ ሚሽነሪ በመላክ ጀመረና አገልግሎቱ ሚኒስትሩ አምበሪቾ ዓለም አቀፍ የጸሎትና የወንጌል አገልግሎት የተባለው ሚኒስትሩ ሁለቱንም አጣምሮ የሚሰራ ነው። ጸሎትንና ወንጌልን። ወንጌልን ስንል ወንጌል ላልደረሳቸው ሰዎችና ብሔረሰቦች፣ አገሮች፣ አካባቢዎች ወንጌልን የሚያደርስ ሚኒስትሪ ነው።
ተራራው ጫፍ እስከ አጋማሽ ደግሞ 777 ደረጃዎች ተዘጋጅተውለታል።
በዚህ ተራራ አናት ላይ ለ500 ዓመታት በላይ ጠንቋይ የነገሰበት ስለሆነ ያንን ለክርስቶስ ለእግዚአብሔር ክብር take over አድርገን በዛ ቦታ ላይ ነው አሁን ጸልየን የምንጸልየው። ደግሞ ደስ የሚለው ነገር ምንድነው? እዛ ተራራ ላይ የነበረ አባ ሰሬቾ የሚባል 22ኛው ጠንቋይ አሁን ጌታን ተቀብሎ ያ ቦታ ነው የጸሎት ቦታ የሆነው። ስለዚህ ድሮ አባቶቻችን ለሰይጣን ለመሰዋት ነው የሚወጡት፣ ለሰይጣን ምስጋና ለማቅረብ፣ ሰይጣንን ለመለመን ነበር የሚሄዱት። አሁን ግን የእግዚአብሔርን ልጅ ኢየሱስ ክርስቶስን የተቀበለ ሁሉ ጌታን ለማምለክ እዛ ተራራ ላይ ለእግዚአብሔር ምስጋና ለማቅረብ፣ በተለይም ለአካባቢያችን፣ ለአገራችን፣ ለዓለማችን ለመጸለይ ነው።
እጅግ ጭጋጋማና ውርጭ ያለበት ስፍራ ነው። ግን በዚህ በብዙ የጫማ ከፍታዎች ላይ አባቶች፣ እናቶች፣ ወጣቶች ሳይቀሩ ውርጩን ተቋቁመው ተንበርክከዋል። አንድ የራሱ የሆነ መሪ ቃል አለው። እሱም ስንጸልይ እግዚአብሔር ይሰራል፣ ካልጸለይን ግን እኛ እንሰራለን የሚል ነው። የጸሎት መሰናዶ የሚያዘጋጀው ሀምበሪቾ ዓለም አቀፍ የጸሎትና የወንጌል አገልግሎት የተሰኘ ሚኒስትሪ ነው። ሀምበሪቾ ሚኒስትሪ የተመሰረተው በፈረንጆቹ 1999 ሲሆን እስከ ዛሬ 22 ዓመታትንም አገልግሏል። በየዓመቱም በርካታ ቁጥር ያላቸው ሰዎች ወደ ተራራው በመውጣት ጸሎት፣ እነዚህ ሚሽነሪዎች አማካኝነት ደግሞ ከ2.5 ሚሊዮን በላይ ሰዎች ወንጌልን ሰምተዋል። ከ250 ሺህ በላይ ሰዎች ጌታን እንደ ግል አዳኛቸው አድርገው ተቀብለዋል። ከ2700 በላይ ቤተ ክርስቲያናትም ተተክለዋል።
ሃሌሉያ ኢየሱስ።
Yesuusi.